ዛሬ ድረስ ጠንቅቄ አውቃለሁ። አሁን ከዚህ በኋላም ስለዚህ ገዛኸኝ ገባ፣ መስፍን ገባ። መስፍን አንዴ ቪዲዮ repost አድርግ ከገባ። አየር ወለዱ ገብቷል መሰለኝ። እስቲ መስፍኔ፣ እስቲ መስፍን፣ እስቲ ከገባ እስቲ ይግባና እንግዲህ እልህ ቁጭት እየሰማኝ ነው። እልህ ቁጭት የወለደው መብራት የለም እንዴ?
አለ አለ አለ።
መስፍኔ።
አለ፣ ወደ ውስጥ እገባለሁ። ቶሌ አለ መብራት። ስጨርስ እንደገና ቀጥታ ለገባ ፈልጌ ነው። አለ፣ ወደ ውስጥ ነኝ። መብራት አለ።
Okay፣ አሁን ይታያል፣ አሁን ይታያል። መስፍኔ።
አቤት።
ባልደረባ ገዛኸኝ ባልደረባ ነው። እኛ ግፍ የወለደን ትውልዶች እንቅልፍን መላሰኛንም ቁጭት፣ እልህ፣ ቁጭት፣ ጽናት፣ የበለጠ ጽናት፣ የበለጠ ክብሪት፣ የበለጠ እሳት ይዘን እንድንነሳ ነው ያደረገን። እስቲ እንዴት ታየዋለህ? እኛ እንደዚህ አይነት ውስጥ እንዲህ አይነት እልህ ቁጭት ውስጥ ነው ያለ ነው። እስቲ ምንድን ነው የሚሰማ? ምንድን ነው የሚታይ? እስቲ ምንድን ነው የምትላለህ? እስቲ ንገረን። እስቲ የወንድማችን ደምስ ፈሶ ይቀራል ወይ?
ቶሎሳ ይታያል፣ ይታያል። ይሄ ሁሉ ህዝብ ለወንድማችን ሞት ለወንድማችን ጀግንነት የቆመ ነው። ወንድማችን የሚለቀስለት ሳይሆን ደስታና ኩራት ሊሰማን የሚገባን ወንድማችን ነው። የልጆች አባት ነው። ለሀገሩ የደከመ ነው። ለወገኑ የሞተ ነው። ጀግና ነው። በጀግንነት ለሞተ ደግሞ ወንድ ልጅ አይለቀስለትም። ታሪኩ ሊቀመጥ ነው የሚገባው። ወንድነቱ ሊታወቅ ነው የሚገባው። ህዝብ ሊያደንቀው ነው የሚገባው። ወገን ሊቆምለት ነው የሚገባው። ለልጆቹና ለቤተሰቦቹ ሊቆምላቸው ነው የሚገባው። ታሪክ የሰራ ወንድ ነው። ህይወቱን ሁሉ በታሪክ ያሳለፈ ነው። በውሸት ያሳለፈ አይደለም። ዘመኑን የጨረሰ አይደለም። በውሸትና ለጥቅሙ የኖረ አይደለም። ለአገሩና ለህዝቡ ሲሞት፣ ሲቃጠል፣ ሲናደድ የኖረ ነው። ወንድሜ ከ1976 ዓመተ ምህረት ጀምሮ በአየር ወለድ ማሰልጠኛ ውስጥ በወንዶ ጢቃ አብሮ የሰለጠነ፣ 1978ን ጨርሶ በኤርትራ ጦርነት ለአገሩና ለህዝቡ የሞተ ጀግና ነው። ወንድነቱ፣ ታሪኩ፣ ማንነቱ ለሀገሩና ለወገኑ ነው። ወንድሜ ትልቅ ነገር ልንገርህ። ዛሬ እሱ በሌባና በውሸታም በክፍያ ሞተ እንጂ ራሱን አሳልፎ ለህዝቡና ለሀገሩ ለቤተሰቡና ለወገኑ ለአገሩ ሲቆጭና ሲቃጠል ሲያርና ሲሞት ሲደክም የነበረ ወንድሜ ነው። አብረን በኤርትራ በኢትዮጵያ ከ1976 ዓመተ ምህረት ጀምሮ እስካሁን በስደት 20 ዓመት ከኔ ጋር የቆየ ወንድሜ ነው። የኢትዮጵያ ህዝብ ወገን ነው። የኢትዮጵያ ወዳጅ ነው። የኢትዮጵያ አፍቃሪ ነው። የኢትዮጵያ ማንነት በፍቅርና በኩራት በመመካት የሚናገር ጀግና ነው። ወንድ ነው። ጀግና ነው። ጀግና አይለቀስለትም። ጀግና ታሪኩን፣ ጀግና ማንነቱን፣ ጀግና ወንድነቱን፣ ጀግና ማን እንደሆነ የሚናገርለት ህዝብ እንጂ ራሱ አይደለም። አንድም ቀን ድሃን ከመርዳት፣ ለወገን ከመቆም፣ ለማንነት ከመቆም በጆሃንስበርግ ከጂፒ ስትሬት ጀምሮ ባሳለፍናቸው 20 ዓመት ውስጥ ዋጋ ከፍሎ ወገኑን አስከብሮ ድሃ ህዝብን ቤተሰብና ድሃ ቤተሰቡን እንዲረዳ አድርጎ ዋጋ የከፈለ የደከመ ኢትዮጵያዊነቱን ያልካደ ጀግና ነው። ለጀግና አይለቀስም። ወንድሜ የኔ የልብ ወዳጄ ዛሬ በሱ ተጀምሯል፣ ነገ የእያንዳንዱ ቤት ይንኳኳል። ዛሬ በሱ ተጀምሯል፣ ነገ የኔ ቤት የኔ ልብ ይንኳኳል። የሱ ደም የኔ ነው፣ የኔ ደም የሱ ነው። ወንድሜ ላይ ስለደረሰው ነገር እንደነሱ በጉቦ በሌባ የምንሄድ ሳንሆን እግዚአብሔር በፈቀደልን በወንድነትና በማንነት በኢትዮጵያዊነት የምንኮራ ከሆኑ ዋጋ ያስከፍላል፣ ይከፈላል። የወንድሜ ደም መሬት ላይ ቀርቶ አይቀርም። እስኪ ኢትዮጵያውያኖች ተናገሩ፣ ስለ ገዛኸኝ ተናገሩ፣ ስለ 50 አለቃ ገዛኸኝ ተናገሩ፣ ስለ ኢትዮጵያዊነቱ ተናገሩ። በቤተሰቦቹና በወንድሞቹ፣ በእህትና በወንድሞቹ፣ በልጆቹና እኔም በወንድሙ በደሙ ፊት ቆሜ ነው የምናገረው። ይህ ሁሉ ህዝብ ለወንድሜ በጣም የሚገርምህ ነገር ምን እንደሆነ ታውቃለህ? ዛሬ በሳውዝ አፍሪካ 20 ዓመት ውስጥ ለወንድሜ እንደዚህ የወጣ ህዝብ ለማንም ወጥቶ አያውቅም። ኢትዮጵያዊነቱን የሚወድ ህዝብ ነው። ፍቅር ያለው ህዝብ ነው። ወገን ያለው ህዝብ ነው። ግን የወንድሜ ደም መሬት ወድቆ አይቀርም። የወንድማችን ደም መሬት ወድቆ አይቀርም። ቶሎሳ አንድ ነገር ንገረን፣ ሁሉም ብረት አለው፣ ሁሉም እጅ አለው። ግን የኢትዮጵያ ሕዝብ የማስተዋል ልብ አለው። እንደዚህ አይነት ፋሽስቶች፣ ጨካኞች፣ ህዝባችንን የሚጨፈጭፉ፣ አልፎ ተርፎ ተሰደን በሰው ሀገር ላይ እኛን ለመግደል የመጡ፣ ከዚህ በኋላ መልሱ በእያንዳንዱ ልብ ውስጥ አለ። ቃል የምገባልህ ነገር፣ ቃል የምገባው ለኢትዮጵያ ሕዝብ ነገር፣ ዛሬ የወንድሜ ደም ነገ እኔ ቆሜ ከመሞትና ራሴን አሳልፌ ከመስጠት ወደኋላ እንደማልል በህዝቤ፣ በወገኔ፣ በወንድሞቼ፣ በእህቶቼ፣ በቤተሰቦች ፊትም ቃል እገባልሃለሁ። ለፈጣሪ ቃል እገባለሁ። የምናገረውን ነገር በውስጤ ነው። እኔም ወንድ ነኝ። ወንድም የሚወደቀው ወንድ ነው። ወንድ ልጅ ከፊት ተመቶ ቢወድቅ፣ ተያይዞ ቢወድቅ ቆንጆ ነው። ከኋላ ወንድሜን ጥለውት በመሄዳቸው አዘንኩ። ዛሬ ብቻውን አግኝቶ አጠቁት። እሱም ጎበዝ ነበረ፣ እጁን አይሰጥም። እንዴት እንደሆነ አላውቅም። እግዚአብሔር ለዚህ ጉዳይ መልሱን ሁላችንም እያሰብን፣ ሁላችንም እያስተዋልን የወንድማችንን ትላንትና ማናችንም እናውቀዋለን ገዛኸኝ፣ ሁላችንም እናውቀዋለን ገዛኸኝን። ገዛኸኝ የድሃ አብይ፣ ለድሃ ቋሚ፣ ምስኪን፣ ላዘነ የሚያዝን፣ ለተጎዳ የሚቆም፣ ማንነቱን የሚወድ፣ ኩራት ያለው ወንድማችንን ነው ዛሬ ያጣነው። ይህንን ሁሉ ህዝብ ታያለህ። ይህ ሁሉ ህዝብ ቆሞ የእሱን ሀዘን በሜዳ ላይ የሚቀበል፣ በሳውዝ አፍሪካ ላይ ለመጀመሪያ ጊዜ ነው ቤተክርስቲያን ውስጥ ድንኳን ሲተከል ያየሁት። ለእኔ ኩራት ነው። ነገም እኔም ወንዱ ነኝ እንደሱ ወንድሙ፣ ነገም እኔ እወድቃለሁ፣ ለካ ህዝብ አለኝ የሚል ነገር አይቻልም። ለካ ወገን አለኝ፣ ለካ ከሰው ፊት መቆም እችላለሁ፣ ለካ የወደቀው ወንድሜን የሚያነሳ ህዝብ አለ። ስለዚህ እኮራለሁ፣ በታሪኩ እኮራለሁ፣ በስራው እኮራለሁ፣ በማንነቱ እኮራለሁ፣ በኢትዮጵያዊነቱ እኮራለሁ፣ ሰው በመውደዱ እኮራለሁ፣ ወገን በመውደዱ እኮራለሁ፣ ልጅ ፍሬ እግዚአብሔር ስለሰጠው እኮራለሁ። ደስታዬ limit የለውም። እንዴት እንደምልህ አላውቅም ወንድሜ። እስኪ የምትለኝን ነገር ልስማና ወገኖቹ፣ ቤተሰቦቹ፣ ልጆቹ ሁሉ ኢትዮጵያዊ ባለበት መልስህን ስጣቸው እስኪ ይስሙ። ልሰማ እፈልጋለሁ።
እንግዲህ ይኸውልህ ሁላችንም አሞናል። በጣም ነው ያመመን። ከህመም በላይ የኔ ወንድም እናት ሀገሩ ተዋድቋል። እናት ሀገሩ ከመዋደቅ የተነሳ ባንዲራውን ምን ብሎ አየር ላለ ምድር ላለ ተዋድቆ ምን ብሎ ተፋልሞ መጨረሻ ላይ ነገራችሁ ነገረ ስራችሁ አልጥም አላቸው። አልጥም ሲላቸው ምን ያርግ ጥሏቸው ሄደ። ኬንያ ላይም ተፋለመ 5 ዓመት ሙሉ፣ 2 ዓመት ካምፕ ላይ፣ 3 ዓመት ናይሮቢ ላይ ተፋለመ። እዛም እንደምንም ብሎ South ገባ፣ South Africa ገባ። ይሄን ሁሉ ዓመት ተከብሮ በኖሩበት፣ ኢትዮጵያውያን ሁሉ በተቀበለበት፣ ሁሉንም ኢትዮጵያዊ ተቀብሎ ምን ብሎ እያንዳንዱን ያገኘውን ነገር እየሰጠ ምን እያለ ስለሱ ሰምቼ ያመኛል። ከህመም በላይ ያስለቅሳል። የማያስለቅስ ከሆነ ያስለቅሳል፣ ያስለቅሳል። ምኑን ስንት እንናገር? በሊቀ ሰይጣን ወያኔ በዚህ አይነት አገር ከዚህ በላይ ምንስ እንሁን? ወገኖች ሺህ ጀግኖች አሉ። እናት ሀገሩ ሁሌም ቢሆን በልባችን እናት ሁሉም የኢትዮጵያ ሕዝቦች ልብ ውስጥ አለ ጀግና አለ። ይሄ ጀግና አይሞትም አለ። እየዘከር ነው ለሞተለት ዓላማ ሁሌም ቢሆን በጽናት እየታገል ቃል እንገባቸዋለን። የዚህ ዓላማ መቼም ቢሆን አይሞትም። በጽናት ሁሌም ቢሆን እልህ ቁጭት በተሞላበት ደግሞ ደሙ ፈሶ አይቀርም። እርግጠኛ ሁኜ እነግራቸዋለሁ። ደሙ ፈሶ አይቀርም። ወንድ ልጅ አይናገርም። ወንድ ልጅ አይናገርም። የዚህ ወንድሜ ደም ሞት ይኸውልህ ፈሶ አይቀርም። ይሄንን እርግጠኛ ሆነን እነግራቸዋለሁ። የሚገባችሁ አማርኛው ይግባችሁ። የኔ ወንድም ደም ፈሶ አይቀርም። ፈልጉ።
አማርኛ ተርጉሙት፣ እነግራችኋለሁ። የኔ ወንድም 1000 ሰው 1000 ገዛኸኝ ተፈጥሮልሃል። እውነቱን ልንገርህ፣ አንድ ገዛኸኝን የገደልክ መሰለህ 1000 ገዛኸኝ ተፈጥሮልሃል። እልህ ቁጭት በጽናት የቆመ እንዲህ አይነት ትውልድ ተፈጥሮልሃል። የኛ ወንድም አልሞተም። የኛ ወንድም ሁሌም በልባችን ውስጥ አለ። የኛ ወንድም ሁሉም ኢትዮጵያውያን ልብ ውስጥ አለ። ስለዚህ ወገኖቼ አይዟችሁ፣ በርቱ። ሁሌም ጽናትን እመኝላችኋለሁ ወገኖቼ። ሁላችሁም በተለይ ሳውዝ አፍሪካ ያላችሁ ደግሞ ከልብ ከልብ አመሰግናችኋለሁ። ይሄን ሁላ ህዝብ ነቅላችሁ ወጥታችሁ ዛሬ ማለት ነው፣ ዛሬ ይሄን ሁላ ያደረጋችሁ ሁሌም ቢሆን እናከብራችኋለን። በጣም እናከብራችኋለን። ሳውዝ አፍሪካ ያላችሁ የመጨረሻ መልዕክቴ ልንገራችሁና ሊቀ ሰይጣን ወያኔ ነው እንግዲህ ይሄ ማለት ነው። ይሄንን ያደረገው በጣም ያሳዝናል። ይሄ ወያኔ ማለት ይህ ውድ ኢትዮጵያዊ ዲያስፖራ አባላት የወደቀውን ኢትዮጵያዊ፣ የወደቀውን የኢትዮጵያ ዋርካና ጠበቃ በክብር አንስተን በክብር ቀብረን ያለበት በከፍተኛ እልህ ቁጭት ተነስተን የበለጠ ትግል ማድረግ አለብን። ይህ የሊቀ ሰይጣን ወያኔ ግብዓታዊ ማፋጠን ይኖርብናል። ቢያየው ሳውዝ አፍሪካ ያላችሁ ወገኖች፣ ስለዚህ ማለት ነው ይህ የኢትዮጵያ ዋርካና ጠበቃ በክብር አንስተን በክብር ቀብረን በያለንበት በከፍተኛ እልህ ቁጭት ተነስተን እጅ ለእጅ ተያይዘን ይሄንን ነገር እንትን ልንል ይገባል። ስለዚህ ሁላችንም ወገኖቼ ሁላችንም እወዳችኋለሁ። ኢትዮጵያዊነት፣ ፍቅር፣ አንድነት፣ መተሳሰብ አሳይታችሁናል። ስለዚህ ከምንም በላይ እናከብራችኋለን ወገኖቼ። እግዚአብሔር ጽናቱን ይስጣችሁ ወገኖቼ። የኔ ወንድም አልሞተም፣ ጀግና አይሞትም። 1000 ጀግና ተፈጥሯል። ይሄም በዚህ አጋጣሚ እነግራችኋለሁ። እስቲ አለ መስፍኔ?
አቤት፣ እየሰማሁ ነው።
Okay፣ እስቲ በኦሮምኛ የምትለን ነገር እስቲ በለን እስቲ። አድማጮችም በጣም ብዙ ሰው አለ። እንደው በኦሮምኛ የምታስተላልፈው መልእክት እስቲ አንዴ አስተላልፍልኝ።
Ayyee, galatoomaa. Afaan Oromoo sitti himaa. Obboleessaan kennaa sabboonaadha. Saba kennaadha. Saba saba lamaaf jaalachuuf, tokkummaa jaalachuuf, namni jaalachuuf, uummata jaalachuuf, biyya isaa jaalachuuf nama guddaadha. Akka malee duraaniyyuu waraana keessarratti gaafa dargii walitti turre waliin beennaa. Ammallee walitti bakka biyya Afrikaa Kibbaa keessarratti baqataa ta'anii walitti jiraanna. Waa'ee isaa waan takkallee dubbadhe illee hin fixu, akka malee hin jaaladha. Sabboonaadha. Sabboonaa kennaadha. Obboleessaa kennaadha. Na an gammachuun kiyyaa maan akkana ummata ba'ee waa'ee obboleessaa kiyyaa eenyummaan isaan jaaladhee, biyya isaa jaaladhee, saba isaa jaaladhee, tokkummaan jaaladhee, ummata irratti dhaabee hagammaan lubbuun isaan jaartii isaa miti, ilmoo isaa miti, saba isaa irratti dhaabee akka nama tokko biyya irratti isaa jaaladhee, ummata jaaladhee nu wajjin waggaa 20 akka ture lubbuun isaa Rabbii jannataa haa galchu. Waan an jedhuuf amma booda dhiiga isaa dhiiga kennaadha. Lubbuu isaa lubbaa kennaadha. Kanaafuu waa'ee kalee isaa ijjeessanii bor naafillee ijjeessan. Arraa Amaaraa jedhanii isaa akka ijjeessanii bor Oromollee ijjeessan. Kanaafuu nuti tokko taanee biyya keenya irratti tokkummaa keenya ijaarannee bilisaa baanee biyyaa waggaa 20 alaa akka taane nuti walitti gallee biyyaa bilisummaa argannee ummata keenya wajjin tokko taanee ummata sabaa keenyaa ka fixuu ka ijjeessu, dhiifama, ummata saba keenyaa ka fixuu ka ijjeessu, lafa keenyaa ka gurguru, ilmoo keenyaa ka ijjeessu ummata TPLF keessarratti baanee Ummata TPLF keessa irratti baanee, ummata TPLF keessa irratti baanee bilisummaa argannee, ummata wajjin sabaaf sablammaa tokko taanee biyya keenya gallee biyya lafa keenya irratti awwaaluuf haga ammaatti biyya namaa du'uu jira, biyya keenyaa ummata keenyaa du'uu jira, saba keenyaa dhummatu jira, gosaaf gosaa, gandaaf gandaa, amantiif amantii godhanii saba keenyaa biyya irratti baasanii nuti fixuuf ka jiru gosa tokko san irratti bilisa baanee biyya keenyaa qabannee walitti tokko taanee obboleessaa kiyyaa as awwaalchullee lafee isaa qabee biyyaa galee biyya isa irratti awwaalee biyya kiyyaa tokko ta'uuf, ummata keenyaa tokko ta'uuf, bilisummaa argannee jiraachuuf Rabbii nu haa godhu jedha. Waaqayyo tokko nu haa godhu. Waaqni tokko nu haa godhu. Obboleessa kiyya.
Okay መስፍኔ፣ አንድ ሞኬ ስፓርታው ሞኬ የእሱ ባልደረባ ጓደኛው መልእክት ለማስተላለፍ ይፈልጋል እና እስቲ አንዴ እድል ልስጠው። እዚሁ ላይ ስማው።
አይ፣ እዚህ ካለ እዚህ መናገር ይችላል። ከሌለ ደግሞ ለእሱ እድል ይስጠው።
አንተ እዚያው ጋር ስማው። እዚህ ጋር ላስተላልፍለት። Hello ሞኬ ግባ። ሞኬ።
ሞኬ።
ሞኬ ቀጥል።
ይሰማኝ። እሺ፣ ውድ የኢትዮጵያ ውድ የኢትዮጵያ ይሰማል?
ይሰማል። ቀጥል።
እሺ፣ ውድ የኢትዮጵያ ሕዝብ ሆይ፣ ዛሬ ገዛኸኝ የወደቀው ለእኛ ነው። ስሙ ከመቃብር በላይ ነዋሪ ነው። በሱ ስም ተመርኩዘን ኢትዮጵያን ወደ ነጻነት እንደምናወጣ፣ ወደ ነጻነት እንደምንመራት አንድ ላይ በህብረት እጅ ለእጅ የምንያያዝበት ጊዜ ነው። የሱ ሀዘን እኛን ቁልፍና አስተሳስሮ አንድ የሚያደርገን ስለሆነ ብዙም አናዝንም። በጣም አልገባለሁ። ነገ ከነገ ወዲያ ተከትለን ለማውጣት ሁላችን ላይ እንቆም። አንድ የምናገረው ነገር አለ። ወያኔ ስማኝ፣ ዛሬ ያደረግከው ቀጥታ ትልቅ መልዕክት አለው። ዛሬ ዛሬ እናለቅሳለን፣ አንተ ለራስህ ታለቅሳለህ። አንተ ለራስህ ዛሬ ታለቅሳለህ።
ሞኬ።
ዘመዶች የሚሆኑ ቤተሰቦች ውጭ እንደሚኖሩ አትጠራጠር።
ሞኬ።
አንተ ውጭ ሰው ልከህ አቤት።
በደንብ ስለማይሰማ ማለት ነው። ቪዲዮ ትገባለና አጭር መልእክትን አሳርገ አሳጥረው፣ አይሰማም እዚህ ጋር በይመሩት ነው።
እሺ፣ እና ባጭሩ ልናገር፣ አንተም የት ድረስ ዘመን እኛ ውጭ መኖራችንን አትዘንጋ። የአንተ ሌዎች ደግሞ በእኛ መሀል እንዳሉ አትዘንጋ። በራስህ ላይ ነው ሀዘን የከፈተው። ለማንኛውም በቪዲዮ በኋላ እናገራለሁ። አይዟችሁ ደቡብ አፍሪካ ያላችሁ ወገኖቻችን፣ እኛ ከእናንተ ጋር ነን፣ እናንተም ከእኛ ጋር ሁኑ። ይሄ እኛን በደም የሚያስተሳስር እንጂ የሚጎዳን አይደለም። አንድ ወደፊት እንቀጥላለን። ከገባበት ሮሮን አንቀር እናወጣለን። አይዟችሁ በርቱልኝ። ሁላችንም እንበርታ፣ እንተሳሰብ። አመሰግናለሁ።
መስፍኔ።
አቤት።
እንግዲህ በጣም ያማል ያማል ብቻ ሳይሆን ልባችን በጣም ተነክቷል። እንግዲህ መጨረሻ መልእክት ካለ መልእክትን አስተላልፍና እኔ ሺ ገዛኸኝን ለመፍጠር እሞክራለሁ። አሁኑኑ ከዚሁ ጀምሬ እዚሁ ጋር ሺ ገዛኸኝን ለመፍጠር ነው የምሞክረው። በኦሮምኛ መልእክት ተስተላልፈሃል፣ በአማርኛ መልእክት ተስተላልፈሃል። እንደውም ሁሌ ማለት ነው ሁሌ በነካኩን ቁጥር የበለጠ የበለጠ እነሱ መደመር ብለው ይነግሩናል። እኛ ከመደመር አልፈን ተደራርበናል እያልን እነግራቸዋለን። እኛ እየተደራረብን ነን። እኛን በነካካ ቁጥር ሺህ ገዛኸኞች ይወጣሉ። የኔ ወንድም ደግሞ ደሙ ፈሶ አይቀርም። እርግጠኛ ሁኜ እነግርሃለሁ። አዎ ልጅ ሁኜ ይኸውልህ ፊቴ ልጅ ሁኜ ልታየን ትችላለህ። ግን ስራዬ ልጅ እንዳልሆነ ሊቀ ሰይጣን ወያኔ ታውቀኛለህ። እንተዋወቅ፣ በደንብ እንተዋወቃለን። የኛው ደም በከንቱ ፈሶ አይቀርም። ይሄንን አስረግጠን እነግርሃለን። የሚደረግ ይኸውልህ ወንድ ልጅ ደግሞ የሚያደርገውን እነግርህ ይሄንን በደንብ አድርገን አስረግጠን እነግርሃለን። የኔ ወንድም ደም በከንቱ ፈሶ አይቀርም። አፍስሰዋል። ትናንትና በጥይት ደብድበህ አዎ አይደለም እርግጠኛ ሆኜ እነግርሃለሁ። ይሄንን አስረግጬ እነግርሃለሁ። ይሄንን ነው የምንለው። መስፍኔ፣ እስቲ ያው የእሱን ባልደረባ አየር ወለድ እስቲ መጨረሻ መልዕክት የምትለው ነገር ካለና በዛ ውስጥ እንትን በለን።
Ayyee, galatoomaa obboleessa kiyya. Amma booda አሁን ከአሁን በኋላ ደግሞ የኦሮሞ ሚዲያ ኔትወርክ በአማርኛ በኦሮምኛ ከአንድ ሰዓት በኋላ ስለሚጠብቀኝ ያለውን ነገር live ተከታተል። ሀዘናችን ሀዘናችን ነው፣ ደስታችንም ደስታችን ነው። ጀግንነቱ ደስታችን ነው። እሱን ማጣታችን ሀዘናችን ነው። የእሱን ማጣት ደግሞ መልሱ ልብ ላለው ሰው ነው። ስለዚህ ምንም የምለው ነገር የለም ወንድሜ። Galatoomaa. Halkan gaarii.
ልጆቹ ምናምን እንግዲህ አንዴ እባክህ ልጆቹን እንደው እግዚአብሔር ያጽናችሁ በልልኝ። በተቻለኝ መጠን ልጆቹና ሁለቱ ልጆቹና ሚስቱን ምናምን በየትኛውም በኩል ቢሆን ከጎናችሁ እንዳለውና ሁሌም ቢሆን በሀሳብ በምንም ከዚህ በኋላ እንደማልለያችሁ ይሄን ነገር ንገርልኝ። እንደው ጽናቱን ይስጣችሁ በልልኝ። የኔ ወንድም በከንቱ አይደለም የሞተው፣ በጀግንነት ነው የሞተው፣ ለሀገር ፍቅር ነው የሞተው። ስለዚህ ማለት ነው የጀግና ሞት ነው የሞተው እንጂ የኔ ወንድም ወይ ሲሰርቅ አይደለም ወይ ደግሞ ሂዶም አልባሌ ሞት አይደለም የሞተው፣ ለጀግንነት ለሀገሩ ነው የሞተው፣ በክብር ነው የሞተው እና በሁሉም ኢትዮጵያውያን ልብ ውስጥ ያለ ነገር ነው። ስለዚህ የኔ ወንድም ሺህ ገዛኞች ተፈጥረዋል። ስለዚህ ልጆችና ሚስቱን እባካችሁ ሁሌም ቢሆን ከጎናቸው በሀሳብም በሁሉም ነገር ከጎናቸው እንዳለው ንገርልኝ። ጽናት እግዚአብሔር ያጽናችሁ በልልኝ። ይሄን ነው የምለው። ይሄ ነው መጨረሻ መልእክቴ። በጣም አመሰግናለሁ መስፍኔ።
Thank you very much። እነሱም እየሰሙ ነው። እግዚአብሔር ጽናቱን ይስጣቸው። ልጆቻቸው ልጆቹ የእኛ ልጆች ናቸው። ባለቤቱ እህታችን እናታችን ናት። ከጎኗ ነው ያለ ነው። እናንተም ከኛ ጋር ሁኑ። አብረን ሀዘናችንንም እንደተካፈልን በድል ደግሞ ሀገራችን ገብተን ወንድማችንን ይዘን በነፃነት አገራችን ልጆቹን ለማሳደግ ያብቃን። Thank you very much። አመሰግናለሁ ወንድሜ።
Okay፣ አመሰግናለሁ። Okay። እስቲ ሲኑ እንግዲህ እስቲ አሁን መደወል ትችላላችሁ። እንግዲህ ወገኖቼ በጣም ብዙ ያማል፣ emotion ውስጥ ምን ያለ ነው ያማል ብቻ ሳይሆን ከዚህ በላይ ምን ህመም አለ? ከዚህ በላይ ምን ህመም አለ? ልጆች የልጆች ያሉት ህፃናት ምናምን ያሉትን ያማል። ምኑን የትኛውን እንናገር? የሱ ልጅ ሲያድግ የሱ አባት ውጪ ላይ ደሙን እንዲያፈሰሰ በምን እንዴት እስቲ አስቡት። እስቲ ይሄ ልጅ ሲያድግ፣ ይሄ ልጅ ሲያድግ አስቡት። እቺ ልጅ ስታድግ እስቲ አስቡ፣ እስቲ አስቡት። እናንተ አሰባችሁት? እናንተ እንዴት እንደሚያም አያችሁት? ህመሙ እኮ ከባድ ነው። ግን እኔ የልጆች ሆኖ እንጂ ትንሽ የሚያና የሚንትን ሁሌ ስሜት ውስጥ ደም ውስጥ የኔ ወንድምማ የጀግና ሞት ነው የሞተው። የኔ ወንድምማ እየተዋጋ ነው የሞተው። የኔ ወንድም እየተፋለመ አረፋ እያስደፍቀው ምን እያለው ነው የሞተው። የኔ ወንድም እዛው ኤምባሲ ውስጥ ገብተው ምን ብሎ ቀርጾት ምን ብሎት አረፋ አስደፍቆት ምን ብሎ ምን ያደርጋል? ያን ሁላ ጀብድነት ሰርተው ምን ብሎ መጨረሻ ላይ ከእናት ሀገራችን ላይ የተዘረፈው ገንዘብ፣ ከእናት ሀገራችን ላይ በተገፈፈው የግፍ ገንዘብ ያ ሁላ ገንዘብ አውጥተው ምን ብሎ ህይወቱን አስነጠቀን። ህይወቱ ቢነጠቅም ሺህ ገዛኞች እንደወጡልህ እያወቅህ ይኸውልህ እየሰማህ ነው። ኧረ ሺህ ገዛኞች ወጥቶላል። ሺህ ገዛኝ ወጥቶላል። እንዴት እንንገር? እንዴት እንንገር? እኛ ዛሬ ውስጣችን ደግሞ አንተም ትደማታለህ፣ አንተም ትደማታለህ። አንተ መድማት አይቀርም። ይሄንን ነው የምንልህ፣ ይሄንን ነው የምንነግርህ። እስቲ እንትን ላይ speaker ላይ ላድርግላችሁ፣ speaker ላይ ላድርግላችሁና 3 3 ደቂቃ ነው የምትናገሩት ወገኖቼ። ሁሉም ሰው 3 3 ደቂቃ ነው የሚናገሩና 3 3 ደቂቃ።